ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
አላውቅም። እንኳን እነሱ ሊጠይቁ እኛ ስንነግራቸው ይሳደባሉ። ተቃጠሉ። ገና 1 ሚሊዮን ሰብስበናል። ኧረ በእናታችሁ እኔንም አስገቡኝ 1 ሚሊዮን ውስጥ please በሉልኝ፣ ጥሩልኝ እነዚህን ደጋግ ሰዎች፣ ለ YouTuber መኪና የሚገዙትን ደጋግ ሰዎች please። ቀንተሽ ነው የሚሉት። ቀላል ቀንቻለሁ። በመኪና እኮ በመኪና ይቀናል guys። እኔ መንጃ ፈቃድ ይዤ መኪና ሳይኖረኝ ቀንቻለሁ። ጥሩልኝ please እነዚህን ደጋጎች አንዴ የመዝግቡኝ። እኔንም mute አደረጉኝ ሄጄ ጭራሽ live ላይም ነው mute። መቼም live ላይ ነው፣ ቪዲዮ ላይ mute አይደረግም። Live ላይ ነው። እኔ በ WhatsApp group ስትልኩ በውስጥ አደባባይ ላይ ሰው ጉድ ሳይሰማ መስሎኛል። Live ላይም ነው እንዴ የሚወራው? አደባባይ ላይም ነው የሚወራው ስለ መኪናው። Amazing። አረ ንገሩኝ ስማቸውን። እኔ ልሂድ። እኔ ሰው ቤት ሄጄ አላውቅም። ሰው ቤት ቲክቶክ ሄጄ ልሂድና እነሱ ጋር guest አስገብተውኝ እኔንም ችግር ልንገራቸው እነዚህ ደጋጎች። ከዛ ለእኔም መኪና
ድሀ ሀብታም ይጋብዛል አለ ያገሬ ሰው። እና ምን መሰለሽ፣
ልጁ ዛሬ live ላይ ልጁን ይዘውት መጡ። ምን ቢል ጥሩ ነው? ጠላት በዝቶብናል፣ እንግዲህ መከላከል አለባችሁ እያለ ያሰምጣችኋል። ከዛ አፈር ብላ አፈር ያስበላ ትተፋታለህ። ልጆቹን አታጃጅላቸው ምንም አያውቁም ብለህ እለዋለሁ። Mute አደረጉኝ። ታውቂያለሽ፣ አልጋ ላይ ተኝቶ ምናምን የመጣው ሀቡ እግዚአብሔርን አልጋ ላይ ገደም ብሎ ትራስ አድርጎ ምናምን ነጭ፣ ከዛ የሚስቱን ስም እየጣፉ እሷን አምጣለን እንያት፣ እንደ እኔ ግራ ገብቶኝ እንያት አምጣለን።
ሊያልብ ነው ደህና።
እንደገና ደግሞ ምን አላቸው መጨረሻ ላይ ሀቡ አንጀታቸውን ሲበላ ታውቃላችሁ፣ እኛ ሁሉ ነገራችን በአላህና በእግዚአብሔር እጅ ነው። ጠላት በዝቶብናል። ሁላችሁም እንግዲህ ዩቱባችን ላይም እየገባችሁ subscribe አድርጉ ከጎናችሁን ስለሆን በተለይ አለ አንድ አለ ጅል እሷ ናት አሉ የምታሰባስባቸው ዛሃራ ናት ምናምን የምትባል ፎቶ የላት ምን ይላል እሷ ናት አሉ ብሩን አሰባሳቢ ኮሚቴዋ። እና በተለይ አንቺ አላት ለአንቺ ያለኝ ቦታ አላቅም። በቃ አይኑ እንባ ቅርር እያለው ምናምን እንባው አይደለም አሽቶት መሆን አለበት ዞር ብሎ እንጂ ምንም እንባው ቅርር እና ሲያጃጅላቸው ቁጭ አድርጎ ብታይ።
አይኑ እንዲቀላ
ከዛ እኔ እኮ እንትን አልኩ ከኩሽና አያውጣችሁ ለዚህ ልጅ መኪና የምትገዙ እንዳለ ከኩሽና አያውጣችሁ። መዳምን 40 ዓመት አገልግሏት እግዚአብሔር 40 ዓመት ይዘዝባችሁ አልኳቸው። እርር ነው ያደረጉኝ እየተናገርሽ ብራችሁን አትበሉ ያሽ መኪና ቴሌቪዥን ለራሷ ወንድሟ ያለበሰውን ልብስ እኮ ነው ሀቢባዬ።
ማለት የሆነ ሰው የታመመ ሰው ምናምን ቢሆን እሺ ይርዱ። ለምንድን ነው ለ YouTuber ኡ ምን እንዲሆንበት ነው ማለት መኪና አዋጥተው የሚገዙት ለምንድን ነው? እኔ አልገባኝም።
ጓደኛማቾች ነበሩ መሰለኝ እና እንደዚህ በ group ተሰብስበው ቤታቸው የረባ ግካ እኮ የሌላቸው ናቸው። የገጠር ልጆች ናቸው አብዛኞቹ። ሀቢባዬ እያጃጃላቸውስ ቢሆን ይሄኔ
እኮ ግን የማዳም ቅመሞቹ ከነዚህ ከ YouTuber ኦቹ ጋር ጓደኛ ነበሩ ሀገር ቤት እያሉ።
በዚህ በቲክቶክ በ social media ሌሎቹ አዋጪዎቹ እነዚህ አሽቃባ ከበሮ መቹ አንዷ ናት የምታውቃቸው። ከበሮ መቺዎቹ አይተዋወቁም እንዳጠራሁት ማለት ነው። ሀቢባዬ
ለምን ሰው ይጠቀምባቸዋል?
900 ሪያል አንስታ ለአንድ ጎረምሳ ጠብደል አሳማ ላከለ በልቶ ትከሻው ላበጠ ጎረምሳ ይሰጣል። ስንት የሚሰጥ
አላየሽም እንዴ? ቲቪ እኮ ገዝተውላቸዋል። ቲቪ ገዝተውላቸዋል። የቤት እቃ ገዝተውላቸዋል እኮ እናንተ ዛሬ
ትራሶቹ ሲያምሩ። እኔ ለዚህ ልጅ ብር የሰጡ እንዳለ ከመዳም ኩሽና አያውጣችሁ። ይሄ ነው ትክክለኛ መልሳቸው። ነገ እያለቀሱ ቢመጡ ሀቢባዬ ደግሞ መምጣታቸው ወይ አንዷን ጨምርሻለሁ እወድሻለሁ ምናምን ብሎ አጃጅሏት ይሆናል። የወንድ ነገር አይታወቅም ሀቢባዬ። የዚህ ቲክቶክ ላይ ድራማው ስለበዛ
ሁለተኛ ሚስት ሊያደርጋት ነው። ጨምርሻለሁ ምንድን ነው
ሊሆነ ታዲያ ወጣ ማናት ዛህራ ናት ምናምን የምትባለው እኮ በቃ የኔ ውድ ነው የምትለው። በቃ ለአንተ ይገባል፣ ያንስሃል፣ መኪና መግዣ እያዋጣች ያንስሃል ትሏለች። Plane ልትጨምርለት ይሁን ደግሞ አላውቅም። እሷ እኮ አታዋጣም ደግሞ ሌሎቹን ነው የምትገፋፋቸው።
አትቀናም በዛራ ሰው group ሰብስባ ለእሷ ባል መኪና ስትገዛ ሚስትየው አትቀናም? በዛራ ተብዬው
መጀመሪያ ሚስትየውን ባሌ ጠፋ ብላ አስለቀሱ። Viral እንዲወጡ ተደረገ። መቼስ ድራማ የኢትዮጵያ ሕዝብ ላይ የማይሰሩብን ድራማ የለም። ሚስቱ ባሌ ጠፋ ብላ እንድታለቅስ ይሄ ሕዝብ ደግሞ አይዞሽ፣ አይ ወንድ ልጅ፣ አይ ወንድ ልጅ እያሉ አብረታቷት። ከዛ ፈመሱ። ይኸው አሁን በመዳም ቅመሞች መኪና፣ ቴሌቪዥን፣ ካልሲም አልቀረም። ሀቡ የነጫጭ ካልሲ match ሊያደርጉ ምን መጀመሪያ ይህንን ልጅ እኮ ጠፍቶባት ነበረ።
አልገባኝም።
ጠፋብኝ ብላ አለቀሰች። ትላልቅ ሚዲያዎች interview ያደረጓት ምናምን mood እኮ ነው የሚይዙት ሀቡ። ከዛ በኋላ ይኸው አሁን ደግሞ መኪና መግዣ
Famous እንዲሆን ለምን ባሌን ጥፋ ትንሽ ጊዜና ወጥቼ ሚዲያ ላይ ባሌ ጠፋ አፋልጉኝ ብዬ ላልቅስ።
መኪና ይገዙልሽማ ሀቡ።
Driving license አመት ነኝ እኮ እዚህ ሀገር እንደመጣው ወዲያው ነው የካታር driving license ወደ ኢማራት የቀየርኩት። Driving license ምን ዋጋ ላይ
ደስ የሚልሽ እዛ ለዚህ ልጅ ብር ያዋጡት ማለት ነው። አንዲት ዱባይ የለም፣ ድርሃም የሚል የለም። ሪያል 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 እንደው ሳውዲዎች
እናቴ ብልጥ ናቸው። እዚህ እኮ አውሮፓ በይው እኮ ሁለትና ሶስት ስራ እየሮጡ እየሰሩ አይሰጡም።
ማርያምን።
የዱባይ አበሾች ቋጣሪዎች ናቸው። አይሰጡም።
አረመትኩኝ ታውቂያለሽ። እና ሀቡዬ በጣም ነው
አሁን እነዚህ ሀገር አሰዳቢ ናቸው። ሳውዲን አሰደቡ በቃ።
ቀላል አንድ ድርሃም ካለ ብዬ ሀቡዬ ጆሮዬን ድርሃም ካለ የራሴን ቪዲዮ ልሰራ እስቲ ጡል ብዬ ጆሮዬን ታውቂያለሽ፣ ለወሬ ቁጭ ብዬ አዳመ ድርሃም ሪያል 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 ስም ዝርዝራቸው 900 ሪያል፣ 1000 ሪያል፣ 500 ሪያል፣ 300 ሪያል፣ 400 ሪያል እንደዚህ ናቸው። ከዛ አምላኬ ሆይ ከዛ አምላኬ ድርሃም እንዳትል እግዚአብሔር ሆይ ጠብቀን እያልኩኝ ድርሃም ሳይል አለቀ፣ ዶላርም ሳይል አለቀ። እግዚአብሔር
ዱባዮች ብልጥ ናቸው። መሲነት ዱባዮች ብልጥ ናቸው። ዱባዮች ብልጥ ናቸው። ወላሂ ዱባዮች ብልጥ ናቸው። እሱን ታይውና ማለት ነው ወርቅ እንኳን እንደው ከስንት አንዳንዱ ነው ለፍቅረኛ ብሎ የሚገዛው፣ ከ101 ነው፣ ከ101 ወላሂ። እንዴ ሚኪ ወይኔ ስም ጠራሁኝ። I love you I love you ምናምን እያለ ያሰራሉ በስም ወላሂ። አዎ I love you ይኸውልሽ፣ የስማቸውን I love you ምናምን I love you ምናምን ወላሂ። የእውነት እየቀለድኩ
በጣም fun ያረገኝ አንድ ቪዲዮ አለ ብታይ፣ አንድ በጣም fun ያረገኝ ቪዲዮ አለ ሀቡ፣ በውስጥ በ WhatsApp download አድርጌ እልክልሻለሁ። በጣም እርር ብሎ አለህ አለ እንትን መዓት ያውርድባችሁ እናንተ ስም ዝርዝራቸውን ጠራ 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 ጠራና ለሀገርም አጠቅሙም ለሳውዲም አጠቅሙም በላይ ያውርድባችሁ እያለ አድርጓቸው ቪዲዮ
ከልካይ ጠፋ። እነሱ ጭራሽ live ላይ አደባባይ ላይ ስም
ምን ብትል ጥሩ ነው። ትላንትና በላክንልክ ልብስ ፎቶ ላክልን። አሁን ወይኔ group ይበላኛል ትሏለች። ብታይች ዛሃራ የምትባሏ ቁጭ ብላ አሁን በቃ ውጣ፣ በቃ ውዴ ውጣ ትለዋለች። እንዴ ያችኛዋ ናት ሚስቱ ወይስ ይችኛዋ? ግራ አጋቡኝና ወይ ሁለቱንም እያጃጃላችሁ ይሆናል። ግን አደራ እዚህ ውስጥ ካላችሁ ነገ ተበደልን ብላችሁ እንዳትመጡ። ዛሃራ የምትባዩ ሳውዲ አረቢያ ያለሽው ተበደልኩ ብለሽ TikTok ላይ እንዳላይሽ ነግሬሻለሁ።
እኔ ወላሂ diamond ባለፈው አይታለች ማለት ነው። ለከሌ ለፍቅረኛ ኢትዮጵያ ላኪ ሲሉኝ ማለት ነው መሲ ይኸውልሽ ለፍቅረኛ ምናምን ብለው ሲጠይቁኝ ወላሂ ለአዚም ሀቦ ከአንድ ሶስት አራት አልሸጥም ሂዱ ብያቸዋለሁ። ምንም ለማያውቁት በስልክ ማለት ነው። በስልክ ብቻ ለተዋወቁት መሰካሪ እዛ ቤት እኔ ቤት አለ የሚውሉ። ለምንሽ ነው የምትልኪልኝ? የሆነች ልጅ ለፍቅረኛ ስንት ጊዜያችሁ ነው? 4 ወር። እተማመንበታለሁ። እንዴ ልጆቹ በጣም አንዳንድ ልጆች አሉ ሞኝ ሞኝ እተማመንባታለሁ ሁላ ይላሉ።
ችግር እኮ ስም ቀይረው ይመጣሉ። ስም ቀይረው ይመጣሉ። ቢቸገሩ እነዚህን ጥጋበኞች አንረዳም እንዳንል ስም ቀይረው ይመጣሉ። በቲክቶክ ነው የምናውቃቸው። ፎቶ ቪዲዮ የላቸውም። ስም ቀይረው ይመጣሉ። በጣም ያሳዝናል።
ሀቡ ለራሳቸው ፍቅረኛ ቢሆን ችግር የለውም። ለራሳቸው ፍቅረኛ ቢሆን እንደው ችግር የለውም ልበልሽ እንጂ ለሚያውቁት ሰው እንኳን ቢሆን የተሻለ ነው። ነገ እንኳን ቢወድቁ ይደርስላቸዋል።
እንዴ እኔ እንዳይበላችሁ እንዳይበላችሁ እያሉ ፋታ ይበላሉ።
ኧረ በእናትሽ አስቸጋሪ ነው ወላሂ።
ታከሙ እኔ ጋር ገብተው ጥሯቸው፣ የምታውቋቸው እስቲ share አድርጉላቸው። አንዳቸው ይምጡ፣ አባላቸው ዋናቸው ትምጣ እስቲ እዚህ ጋር የ group ኡ መስራች ማናት? እስቲ ጥሯት። እኔ እንደ ኢትዮጵያ አንድ ኃላፊነት ልወጣ አምጥታ አምጩልኝ ልምከራት። አንዴ ይሳደባሉ አይሳደቡም? እኔ እናታቸው ነኝ።
ኧረ ሀቡ ምን ልጭ አድርገው ነው የሚሳደቡት? ማሬ እንደዚህ ለምን ታደርጊያለሽ ምናምን ስላት አንዷ አንቺ በቅሎ አለችኝ። ወላሂ ወላሂ በቅሎ ብላ ወላሂ
ኧረ ወልጃለሁ። በቅሎ አይደለም ማለት በቅሎ ማለት እኮ የማትወልድ ሴት።
ወላሂ በቅሎ አለችኝ። ማን የምትባለው ልጅ መሰለሽ? አንቺ ብር ስሟን አይቼው ነው፣ ደንበኛዬ ናት። ስሟን አይቼው እንዴት ምናምን ስላትኝ አንቺ በቅሎ አለችኝ። ወላሂ ላዚም።
እኔ ደግሞ ፈረስ ትለኛለች።
ቆይ share ላርግላት፣ share ላርግላት። 800 ሪያል ስላዋጣች እሷ share ላርጋት።
በእናትሽ ልምከራት። እኔ ኃላፊነቴን ልወጣ፣ እንደ አንድ ኢትዮጵያዊት ኃላፊነቴን ልወጣ። ይሳደባሉ፣ አይ እኔን አይሰድቡኝም። ችግር የለም ልምከራቸው። መሲ ለምን ወጣሽ? እነሱ ሲመከሩ ላቸው።
ከሌባ dive ወደ ከሌባነቱ dive ቀጥታ ወደ በቅሎ።
ልጅቷ ዞሮ ዞሮ ታይ ሀቡ ለምን ኧረ እናንተ ምን ሆናችሁ ነው? እኔ ማንንም አልፈራም። አንድ ፈጣሪ ነው የምፈራው። ብትመጣ አፏን ብትከፍት የእሷ ጭንቅላት ነው የሚታየው። ገብታ አፏን ብትከፍት የማን ጭንቅላት ነው የሚታየው? የእሷ ጭንቅላት። አፍ ሲከፈት ጭንቅላት ይታያል። ዋናው እኔ ከራስ ከኔ አፍ መጥፎ ቃል አይውጣ እንጂ ከሌሎች አፍ ለሚወጣው መጥፎ ቃል أنا شو دخلني። ግን እኔ እንደ ኃላፊነቴ ልወጣ፣ እንደ አንድ ኢትዮጵያዊ እኔ በመምከር፣ እኔ በማማት ሳይሆን በመምከር ነው የማምነው። ስለዚህ ይምጡ፣ አስገብቼ ልምከራቸው። ኧረ ተይ እያላችሁ ብታስፈራሩኝ ፈሪዎች ናችሁ፣ በጣም በጬ ናችሁ። በጣም ምንድን ነው የሚያስፈራችሁ?
እኔ ሀቡዬ እኔን ብትመክሪ ነው የሚሻለኝ። እኔ አሁን ንዴቴን ለማስቆም ወላሂ የማላደርገው ጥረት የለም አልኩሽ። ያው ውሃ ጠጣው። ወይኔ መሲ ባትሄድ እኮ የሆነ ቃል ላሳየት።